የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። በእውነት በጣም በትህትና አጠገባቸው ያለውን ሰው እንኳን ደህና መጣህ፣ ጌታ በዚህ አለ በሉት፣ ደስ ይበልህ በሉት። ጌታን እጅግ አድርጌ እባርካለሁ። በጣም ደስ ብሎኛል በእውነት። የትንቢተ ኢሳይያስ ምዕራፍ 6 ላይ ያለ የጌታ ቃል ክፍል ነው። ሁላችን ከመጸለያችን አስቀድመን ያነበብነው። ያነበብኩት ክፍል ራእይ ነው። ነቢዩ ኢሳይያስ በራእይ የሚያየው ነው። በአካል physically በአካል ያየው ጉዳይ አይደለም። በራእይ የሚያየውን ነው። በዚህ በስድስተኛው ምዕራፍ ላይ የሚጽፈውና በጣም ከባድ፣ በጣም ጥልቅና የተከለከለ ነገር ነው እያየ ያለው ኢሳይያስ። የተከለከለ ነገር ነው፣ የተፈቀደ ነገር አይደለም እያየ ያለው። የተከለከለ ነገር እያየ ስለሆነ ነው መጨረሻ ላይ ወየው ጠፋው የሚለው። አይፈቀድም ይሄንን ማየት፣ አይቻልም ይሄንን ማየት፣ አይቶ የሚያቅም የለም። ኢሳይያስ እያየ ነው። እግዚአብሔር ይመስገን። እና ይሄንን ራእይ የሚያየው ወንድማችን ኢሳይያስ ሁላችን እንደምናውቀው በቀደመው ኪዳን ላይ ካሉ በጣም ታላላቅ ከሚባሉ በቅዱስ ቃሉ ላይ ካሉ ነቢያቶች መካከል ግንባር ቀደም ነው። ግንባር ቀደም ነው። ሁላችሁም ደግሞ እንደምታጠኑት 66 ምዕራፍ ያለው በጣም ረጅም የትንቢት መጽሐፍ በራሱ በገዛ እጆቹ የጻፈ ታላቅ ነቢይ ነው። እና ኢሳይያስ በነበረበት ዘመን በአራት ነገስታት ዘመን ነው ያገለገለው። ከ60 ዓመት በላይ ነው የተነበየው። በጣም ይገርማል። ጀምሮ እስኪሞት ድረስ ምንም interrupt አላረገውም እና በዚያ አቋሙ ምክንያት ነው መጨረሻ ላይ ተገሏል። በመጨረሻ በንጉሥ አካዝ ይመስለኛል በመጋዝ ተሰንጥቆ ነው የተገደለው። ምናልባት ዕብራውያን 11 ላይ የምታነቡ ከሆነ አንዳንዶች በመጋዝ ተሰነጠቁ የሚለው ኢሳይያስን ነው። የ royal prophet ነው፣ ግን የሚገርማችሁ የነገስታት ነብይ ነው። ረጅሙን ዘመን ያገለገለው በቤተ መንግስት አካባቢ ነው። ለነገስታት በትንቢት ይመክራል። ለነገስታት በትንቢት አቅጣጫ ያሳያል። ለነገስታት በትንቢት ያስተምራል። የሚቀጥለውን ዘመን ቀድሞ በትንቢት ይናገር ነበር እና በጣም ሰፊ የሆነ የነቢያት አገልግሎት ያለው ነብይ ነው። በመጽሐፍ ቅዱሳችን ላይ messianic prophet ከሚባሉት ወይንም መሲሐዊ ነቢያት ከሚባሉት መካከልም ግንባር ቀደም ነው። ምናልባት ከዘዳግም መጽሐፍ ቀጥሎ አዲስ ኪዳናችን ላይ በጣም ብዙ የመጽሐፉ ትንቢቶች የተነገሩለት ነብይ ነው። ምን ያህል ግዙፍ እንደሆነ እዩት። ጌታ ኢየሱስ ክርስቶስ እጅግ ደጋግሞ ያነሳው የኢሳይያስን የትንቢት መጽሐፍ ነው። ክብር ለኢየሱስ ይሁን። እና በጣም eloquent ነው። በጣም የተማረ ነው። በዘመኑ ብቻ ሳይሆን the rest በመጽሐፍ ቅዱሳችን ላይ ካሉ ነቢያት መካከል በጣም የተማረ ነው። የራሱን የትንቢት መጽሐፍ የጻፈ ሰው ነው። እና ምናልባትም ደግሞ በጣም ጠለቅ ብላችሁ እንድታጠኑት በቃላት ብዛት ኢሳይያስን የሚያክል የለም። በጣም የተለያየ ቃላት በመጠቀም ኢሳይያስን የሚያክል የለም። Rich ነው በጣም። የመጽሐፉ 60% ግጥም ነው። በጣም poetic ነው እና ሲያቀርበው በዜማም ያቀርበዋል። ጎናችሁ ያለ ሰው ትንቢተ ኢሳይያስን አጥና በሉት። ትላንትናና ከትላንት ወዲያ ሐዋርያ ስራን አጥኑ ተብላችኋል። እንደጨረሳችሁ ታስቤ ነው። የኢሳይያስ መጽሐፍ 66 ምዕራፍ አለው ማለት በመጽሐፍ ቅዱሳችን ውስጥ ያለ ትንሹ መጽሐፍ ቅዱስ ማለት ነው። እና መጽሐፉ ራሱ የሚከፈለው የሚገርማችሁ በሁለት ነው። ከምዕራፍ 1 እስከ ምዕራፍ 39 እና ከምዕራፍ 40 እስከ ምዕራፍ 66። የቀደመው መጽሐፍ ወይንም በብሉይ ኪዳን ከምዕራፍ 1 እስከ ምዕራፍ 39 ያለው ይወክለዋል። በጥላ ጌታ ኢየሱስ ክርስቶስ የቀረበበት መጽሐፍ ነው የብሉይ ኪዳን መጽሐፍ። ኢሳይያስ የእግዚአብሔርን ጽድቅና ፍርድ በጌታ በኢየሱስ ክርስቶስ በኩል አድርጎ በመጀመሪያዎቹ 39 ምዕራፎች blurred እያደረገ ኢየሱስን ያቀርበዋል። ደብዘዝ ባለ መንገድ ያቀርበዋል። ከምዕራፍ 40 እስከ ምዕራፍ 66 ግን ልክ እንደ አዲሱ ኪዳን ሁሉ ኢሳይያስ የሚጀምረው በመጥምቁ ዮሐንስ አገልግሎት ነው። ምዕራፍ 40 ላይ የአዲስ ኪዳናችን የወንጌል መጽሐፍት በሙሉ በመጥምቁ ዮሐንስ ነው የሚጀምሩት። እና መጥምቁ ዮሐንስም ሲመጣ mention የሚያደርገው ኢሳይያስ 40ን ነው። By the way፣ በምድረ በዳ የሚጮህ ድምፅ ነኝ ብሎ የሚመጣው ኢሳይያስ 40 ሲጀምር በመጥምቁ ዮሐንስ ይጀምራል። በጣም ግልጥ ባለ አይነት መንገድ የጌታ የኢየሱስ ክርስቶስን አገልግሎቱን፣ ሕይወቱንና የማዳን ስራውን በሚቀሩት 27 ምዕራፎች ላይ ያቀርባል። ስለዚህ በመጽሐፍ ቅዱሳችን ውስጥ ያለ አንድ አነስ ያለ መጽሐፍ ቅዱሳችን ነው። ክብር ለኢየሱስ ይሁን። እና ይሄ አሁን የሚያየው ራእይ ሲጀምር ገና የሚጀምረው ንጉሱ ዖዝያን በሞተበት ዓመት ብሎ ይጀምራል። እንግዲህ ንጉሥ ዖዝያን በሞተበት ዓመት ዘመን መጥቀሻ ነው ወይንም event ማሳወቂያ ነው።
አየሁት እግዚአብሔርን ከፍ ባለና በረጅም ዙፋኑ ላይ ብሎ ለሕዝቡ ሲናገር መቼ አሉት። ንጉሱ ዖዝያን በሞተበት ዓመት ሲል ኦ ይላል ሕዝቡ። አድማጮቹ በቀላሉ ያየበትን ዘመን እንዲያውቁ ነው። ከሌላ ነገር ጋር የተያያዘ ነገር ፈልጌ አላገኘውም። እኔ በጣም ብዙ ጊዜ ዖዝያን ኢሳይያስ የእግዚአብሔርን ክብር እንዳያይ ጋርዶት ነበርና ዖዝያን የሞተ ቀን አየው ሲባል እሰማ ነበር። ነው ወይ ብዬ ሳስብ አደለም። የሚገርማችሁ ዖዝያን በመሰረቱ የእግዚአብሔርን ክብር መሸፈን የሚችል ሰው አይደለም፣ ግለሰብ ነው። እና ዘመን መጥቀሻ ነው። እድሜያቸው ሄድ ያለ ሰዎች፣ አሁን እዚህ ውስጥ ብዙ ሰው አይታየኝም። በእርግጥ አሁን እድሜያቸው ሄድ ያለ ሰዎች ዓመተ ምሕረቱን specific ካላወቁት ወቅቱ ላይ የተፈጸመ ዋና ታሪክ ነው የሚናገሩት። ኢሳይያስ እንደዛ ነው mention ያደረገው። በእርግጥ እኛ ዓመቱን መቁጠር ከፈለጋችሁ 740 ዓመተ ዓለም ነው አመቱ ማለት ነው። ኢሳይያስ ራእዩን ያየው ኢየሱስ ከመምጣቱ ከ740 ዓመት በፊት ማለት እና ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት። የከበረው ክርስቶስ በሚል ነው በጣም ጥቂት የምናገረው። በረጅምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት። ይህንን የሚናገረው ለእኛ አይነት ለኢትዮጵያውያን አይደለም። ለእኛ አይነት ቢሆን አሁን በጣም ብዙዎቻችሁ bright ሆናችሁ ነው እያያችሁኝ ያላችሁት። አሜን የሚባልበት ቦታ እየፈለጋችሁ ነው። ኢሳይያስ የሚናገርለት ሕዝብ ግን ያህዌን ስሙን ለመጻፍ አምስቴ እጁን የሚታጠብ፣ እንደ እኔ ያህዌ ብሎ የማይጠራ ያህ ብሎ የሚጠራ፣ እጅግ በጣም አምላኩን የሚፈራ የሚንቀጠቀጥ ሕዝብ መሃል ቆሞ ያ የማይታይ አምላክ በረጅምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት ሲላቸው እንዴት አልጠፋህም ነው ቀጥሎ የሚሉት። ያየኝ ይሞታል ብሏል ራሱ። ኢሳይያስ እግዚአብሔርን ስለማይታይ ብቻ አደለም እንዴት አየሁት ብሎ የሚንቀጠቀጠው፣ አልታይም ስላለም ማየት ስለማይቻልም ነው። የማይታይ አምላክ የሚል ትምህርት የጀመረው ኢሳይያስ አይደለም፣ ሙሴም አይደለም፣ ራሱ ባለቤቱ እግዚአብሔር ነው። ልይህ አሉት አባቶቻችን፣ አታዩኝም አለ። እንደው ብናይ ሲሉት አታዩኝም። ሙሴ ነው ትዝ ይላችኋል። ካላየሁህ አለው አታየኝም አለው። እንደው ባይህ አለው ትሞታለህ አለው። በጣም ግልጽ፣ ደግሞ እንዳይጠይቅ። በእርግጥ አሁን የሚጸለዩ በጣም ብዙ ጸሎቶች አሉ፣ ጥሩ ናቸው። አሁን በእርግጥ አዲስ ኪዳን ስለሆነ በክርስቶስ ደም በኩል ምናምን ነው የምንሾልከው ብዙ ጊዜ። ኢሳይያስ በቀደመው ኪዳን ያለው እንደማይቻል ገብቶታል። በረጅም ልይ ብሎ አይደለም ያየው፣ አሳይቶት ነው። አሁን እንደው አንድ ቀን ባይህ የሚል ጸሎት እንደጸለየ ምንም የመጽሐፍ ቅዱስ room የለውም። ቆሜ ነበር አለ። እሺ አለ። በዛ ዓመት ይገርማችኋል፣ ንጉሥ ዖዝያን ደግሞ ቅርቡ ነው ለኢሳይያስ። ብዙ ጊዜ ኢሳይያስ ቀርቦ ያገለገለው ንጉሥ ነው። እና ንጉሥ ዖዝያን በሞተበት በዚያው ዓመት አለ፣ እሺ እግዚአብሔርን በረጅምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት አለና የልብሱ ዘርፍ አለ የቤተ መቅደሱን መድረክ በሙሉ ሞልቶት ነበር። ምንም space የለም አለ። ለእኔ እንኳን ቦታ የለም አለ። እግዚአብሔር ሞልቶታል። እግዚአብሔር ይለብሳል ማለት አይደለም። It's manifestation፣ የክብሩ መገለጥ ነው። ምንም ሌላ ነገር የለም እግዚአብሔር ባለበት አለ። ይከድነዋል አለ። እግዚአብሔር እኮ ይገለጥ እንጂ እኛ እንጠፋለን። እግዚአብሔር ብቅ ካለ ያደበዝዘኛል። እኔና እግዚአብሔር እኩል ጎን ለጎን አንቆምም፣ ይደብቅሃል። በእውነት ይገለጥና ይሸፍነን። በእርግጥ አብራችሁ ትከብራላችሁ የሚል ብዙ ጊዜ ሰምተናል። ልክ ነው። ጌታ ሲመጣ እንደሱ ነው የሚሆነው። እስከዛ ድረስ ግን እሱ ከተገለጠ እኛ እንጠፋለን። ክብር by nature consume ነው የሚያደርገው። የእግዚአብሔር ክብር ከመጣ ጥርግርግ ነው የሚያደርገው። አጠገቡ ምንም ነገር መቆም አይችልም። ስለዚህ ኢሳይያስ በትክክል ያየውን ሲናገር ቤተ መቅደሱን የልብሱ ዘርፍ ሞልቶታል አለና detail ነው ግን እያየ ያለው። ከበስተላዩ በኩል አለ። እግዚአብሔር በስተላይ በኩል የለውም። የኢሳይያስ angle ነው። እሱ መሬት ነው፣ እግዚአብሔር ሰማይ ነው። ከታች ወደ ላይ ነው እያየ ያለው። ወደ ጎን አይታይም፣ ሩቅ ነው እግዚአብሔር። ከላዩ በኩል ሱራፌሎች አሉ አለ። ሱራፌሎቹን ሳያቸው እኔ እንደማየው አያዩትም አለ። በሁለት ክንፋቸው ፊታቸውን ሸፍነዋል አለ። ላለማየት ነው። በሁለት ክንፋቸው እግሮቻቸውን ሸፍነዋል አለ። በሁለት ክንፋቸው ይበራሉ አለ። አንዲትም ደቂቃ ክንፋቸውን ከፍተው አያዩትም። እማያዩት ቀጥሎም ለማምለክ ነው። ካዩት አይቻልም። እንደዚህ ይለዋል አንዱ ለአንዱ። ወደ እግዚአብሔር አይደለም የሚሉት፣ ወደ ጎን ነው የሚሉት። አንዱም ለአንዱ ነው የሚለው፣ ቅዱስ ቅዱስ። አሁን እንደሱ አይነት አምልኮ ነው ወደፊት ሰማይ የሚቀጥለው። ሰሞኑን ጌታ ይመጣል፣ እንደዚህ ለማምለክ እንቀላቀላለን። ቅዱስ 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 ሶስቴ ነው የሚሉት። ራእይ ምዕራፍ 4 ላይ 9 ያደርጉታል። ሁሉን የሚገዛ የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብርህ ተሞልታለች። ይሄንን አንዱ ለአንዱ ነው የሚነግረው እና ከጯሂው ድምፅ የተነሳ የመድረኩ መሰረት ተናወጠ ይላል። ቤቱ በሙሉ ተናወጠ። ቅዱስ harmony ውን አስቡት። አሁን ቅድም እነዚህ ሙዚቀኞቻችን እየተጫወቱ ዘማሪ harmony ው ይገርማል። ሰማይ እንዴት እንደሚሆን አስቡት። ሰማይ በምን አይነት perfection ነው ድምፃቸው የሚወጣው? ስተት የሚባል የለም። አንዱ ለአንዱ የማይቆጠሩ ናቸው። እልፍ ጊዜ እልፍ መላእክት አንዱን ብቻ ያደንቃሉ። አይተውት አይደለም፣ ያሉበትን presence ብቻ sense እያደረጉ በመገኘት ውስጥ በመሆናቸው ብቻ ቅዱስ ቅዱስ ይላል። ያው ታውቃላችሁ፣ ቅዱስ ማለት ለእኔና ለእግዚአብሔር እኩል አይደለም። እኔ ቅዱስ ስባልና እግዚአብሔር ቅዱስ ሲባል እኩል አይደለም። አንድን በጣም ጥሩ ሰው አውጥታችሁ ቅዱስ ካላችሁት ብዙ ኃጢአት አይሰራም ማለት ነው። በንጽጽር የተሻለ ነው ማለት ነው። እግዚአብሔርን ቅዱስ ስትለው ኃጢአት የማትሰራ እያልከው አይደለም። እሱ እንኳን ኃጢአት ሊሰራ ኃጢአት አያቅም። ኃጢአት አያቅም። የንጽህናው መጠን ኃጢአት አያቅም። ቅዱስ ማለት እግዚአብሔርን ኃጢአት የማትሰራ ነህ እያልከው አይደለም። የሚመስልህ የለም እያልከው ነው። ያንተ አይነት የለም ይሉታል። ብቸኛ ነህ። የኔ አይነት billions አለ ይላል መልአኩ። የኔ አይነት የማይቆጠር አለ። አንተስ ብቸኛ ነህ። Imitate አትደረግም፣ አትኮረጅም። አንተን ለመምሰል አንጥርም። ብቸኛ ነህ። ቅዱስ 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 ይስተጋባል ቤቱ። በዚህ ጊዜ ኢሳይያስ ይሄንን ሁሉ ክብር ሲያይ ራሱን አየ። እግዚአብሔር ከሰማይ ምንም አላለውም። ሱራፌሉ ምንም አላለውም። በእግዚአብሔር መገኘት ውስጥ ሰው ሲሆን መጀመሪያ የሚታየው ራሱ ነው። እንደዚህ አለ፣ ጮኸ፣ እኔ አለ። ክብር ለኢየሱስ ይሁን። አንደበቴ የረከሰብኝ፣ አንደበቱ በረከሰበት ሕዝብ መካከል የምኖር ነኝና ዓይኖቼ የሰራዊት ጌታ ቅዱስ እግዚአብሔርን አይተዋልና ወየው ጠፋሁ። It's forbidden፣ የተከለከለ ነገር አይቻለው፣ መሞቴ ነው እያለ ወደ ላይ ነው የሚጮኸው፣ ወደ ጎን አይደለም። ወየው ጠፋሁ፣ አይፈቀድም እያለ ሲጮህ እግዚአብሔር ሊገለው አይደለም የገለጠለት። ከሱራፌሎች መካከል አንዱ ተላከ። እሳት በሰማይ አለ ማለት ነው። ፍም ይዞ ነበር ይላል እና ጉጠት ከየት እንዳመጣም ኢሳያስ አልነገረንም። ሲጠጋው ነው ያየው፣ ጉጠት ይዞ ነበር አለ። ሰውየው በጣም detail ነው የሚያየው እና ከፍሙ ወስዶ ጉጠት በእጁ ይዞ ወደ እኔ እየበረረ መጣ አለ። አንደኛው በዛ እሳት አፌን ነካኝ አለ። እነሆ ኃጢአትህ ካንተ ተወገደ፣ በደልህም ተሰረየልህ አለው። በደም ነው እንደሚቀደስ የምናውቀው። ኢሳይያስ 6 ላይ በእሳት ተቀድሰሃል አለው። በደልህ ካንተ ተወግዷል፣ አይዞህ አለው። ክብሩን ገለጠለት፣ ራሱን አሳየው፣ የት ጋር እንዳለ አወቀ፣ ቀደሰው። ይህንን ሁሉ አድርጎ አልለቀቀውም። እግዚአብሔር ራሴን ከገለጥኩልህ፣ ክብሬን ካሳየሁ፣ የት ጋር እንዳለ ከነገርኩና ከቀደስኩ አለው፣ መልእክተኛ እፈልጋለሁ አለው። ማንን ልላክ አለው። ማንስ ይሄድልናል ብሎ ከሰማይ ወደ ኢሳይያስ ይጮኻል። ኢሳይያስ ጮክ ብሎ እንደዚህ አለ፣ እነሆኝ እኔን ላከኝ። በጣም በትህትና አጠገባችሁ ያለውን ሰው እየሞላ ያለው ሊልክህ ነው በሉት። ጥሪያችን እኮ ኑ ሂዱ ነው። እኛ መተን ቀረን እንጂ ኑ እኮ ኑ አለን፣ ጠራን፣ ነካን፣ ባረከን፣ አወቅን፣ ህይወት ተካፈልን። ሂዱና ንገሩ አለን። Mission ነው። እኔ ጋር የሚያልቅ አይደለም፣ የሚቀጥል ነው። ኢሳይያስን ይሄንን ሁሉ የተከለከለ ነገር አሳይቶት ማን ልላክ አለው። ማን ይሄዳል ሲለው እኔን ላከኝ አለው። እኔን ላከኝ ከባድ ቃል ናት። በላኪው ፍላጎት ውስጥ ነው ያለው፣ በተላኪው ጋር አይደለም። የትም ሊልከው ይችላል። እኔን ላከኝ ሲል ከዛ በኋላ ያለው እናንተ ማጥናት ትችላላችሁ ወዴት እንደላከው። ይሄንን ራእይ አየሁ አለ ኢሳይያስ። የከበረ ነው። ማንም ሊቀርበው በማይችል ብርሃን ብቻውን ለዘላለም የሚኖር ነው። አቻ የለውም፣ እኩያ የለውም፣ የእርሱ አይነት የለም። በዘላለም ውስጥ ብቸኛ ነው። አየው። ከአባቱ ጋር ለዘላለም የሚኖር ነው። አየው። ወየው ጠፋሁ፣ ሊታይ አይችልም፣ በክብር የተንቆጠቆጠ ነው። እንዴት ያለ ነው፣ ታይቶ አያውቅም። እኔ አየሁት አለ። የከበረ ነው። የመጨረሻ የክብር መለኪያ ነው። አየ። ተከልክሏል፣ አይቻለሁ። እጅግ ጥልቅና ሰፊ ነው፣ አየሁት፣ ገብቶኛል። ይህንኑ ራሱን 53ኛው ምዕራፍ ላይ ደግሞ አየሁ። ራሱን አየሁ። ምዕራፍ 6 ላይ ማየት አይቻልም ከክብሩ የተነሳ ማንም ሊጠጋው ሊቀርበው የማይችል ታላቅ ክቡር አምላክ ነው። ለማይቆጠር ዓመት ቅዱስ ቅዱስ ያሉት መላእክት አንድ ቀን አይተውት አያውቁም አለና ራሱኑ 53ኛው ምዕራፍ ላይ ደግሞ አመጣው። እንድንወደው ደም ግባት የለውም አለው። ራሱ ነው። እጅግ በጣም መጠን በሌለው ውርደት ያኛውን በከበረበት ማየት አይቻልም፣ ይሄኛው ደግሞ ከውርደቱ የተነሳ ለማየት አይፈለግም አለ። አንድ እኮ ነው። ጨርሼ ማንበብ ከማልችላቸው የመጽሐፍ ቅዱስ ክፍሎች መካከል አንዱ ኢሳይያስ 53 ነው። ማንበብ ይከብዳል። ጌታችን ኢየሱስ ክርስቶስ በምድር ላይ በስጋው በተመላለሰበት በእነዚያ ወቅቶች አብረውት የነበሩት ደቀ መዛሙርቶቹ ኢሳይያስ ያየውን ያክል አላዩትም። ኢሳይያስ ባብራራው ልክ የተሰቃየና የተንከራተተ ክርስቶስን አላቀረቡትም። የሰማነውን ነገር ማን ያምነዋል አለ። ምዕራፍ 6 ላይ እኮ አላለም፣ ማንም ያምነዋል። የምዕራፍ 6ቱን ማንም ያምነዋል። Wow ነው የሚያስብልህ። የምዕራፍ 53 ውስጥ ማን ያምናል? Who believe our report? ልናገር ነው፣ ትቀበሉኛላችሁ አለ። እነሱ የሚጠብቁት ሰረገላ ላይ ተቀምጦ ከበሮ እያስመታ መለከት እያስነፋ የሚመጣ የጦር መሪ ነው። ኢሳይያስ አሁን እኔ የማቀርበው ያለመጠን የተዋረደ ነው። ከእናንተ መካከል እሱ የሚሆነውን አንዷን ለመሆን ፈቃደኛ የሚሆን የሌለ የክብር ጥግ ብቻ ሳይሆን በሰው ደረጃ የመዋረድም መጨረሻ። ከሱ በፊት እንደዛ የተዋረደ ብቻ አይደለም፣ ከሱም በኋላ እንደዛ የሚዋረድ የለም።